ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? አለሁ አልሐምዱሊላሂ ሰላም ነኝ እኔ። እና ይኸው ዛሬ ደግሞ በአዲስ እና ለየት ባለ ቪዲዮ መጥቻለሁ ማለት ነው። እሱም ምንድነው? አንደኛ ደስታዬን ለመግለጽ ነው። ሁለተኛ surprise አለኝ። ሶስተኛ ምስጋና ነው ማለት ነው። እንግዲህ ሶስት ነገሮችን የያዘ ነው ማለት ነው። ሁላችሁም ቪዲዮውን እስከ መጨረሻው እንድታዳምጡት ማለት ነው። ሲቀጥል ለቤት አዲስ ከሆናችሁ like እና share፣ subscribe በማድረግ እንድታበረታቱኝ ስል በአክብሮት እጠይቃለሁኝ። ነባሮችም ደግሞ እንደዚሁ ያላችሁን ሀሳብና አስተያየታችሁን comment ላይ አስቀምጡልኝ። በመጀመሪያ ደረጃ ሁላችሁንም ከልብ አመሰግናለሁኝ። ውድ የቻናሌ ቤተሰቦች ማለት ነው። ለዚህ ደረጃ ላበቃችሁኝ እጅጉን አድርጌ አመሰግናለሁ ሁላችሁንም። ሲቀጥል ደግሞ ከመጀመሪያው እስከ መጨረሻው እስካሁኗ ሰዓት ድረስ አብረውኝ ለነበሩ ሁለት እህቶች፣ ያው እነሱን ብቻ ለይቼ መናገሬ ሳይሆን ያው የተለየ ነገር ነው እነሱ ጋር ያለው ማለት ነው። እሱም ምንድነው? ቻናሌ እዚህ ደረጃ ለመድረስ ወላሂ ነው የምላችሁ። እኔ ስራዬ በጣም ትንሽ ከልጆች ጋር ነበር የምውለው እና እንዲሁም ደግሞ ልጆች ሳስተምር ስለምውል እኔ ቻናሌን ለመቆጣጠር ወይም ቁጭ ብዬ live ላይ ለማስቆጠር በማልችልበት ሰዓት እኛ እንሰቀላለን፣ እኛ ከጎንሽ ነን በማለት የራሳቸውን ጊዜ መስዋዕት አድርገው እስከ 2 ሰዓት ድረስ፣ እስከ 3 ሰዓት ድረስ ተቀምጠው የኔን ሰዓት የሚያስቆጥሩልኝ ምርጥ እህቶች ናቸው ማለት ነው። ለእኔ እንዲቆጥርልኝ ብለው ቁጭ ብለው እነ ቻናል ላይ ተሰቅለው ጊዜያቸውን መስዋዕት ያደረጉልኝ ሙስመያና ራህማ ፍቅር ከወሎ ልጅ እጅግ አድርጌ አመሰግናለሁ። የእውነት የእናንተን ውለታ መቼም አልረሳውም። ምርጥ ጓደኞቼ፣ ምርጥ እህቶቼ ናችሁ። ጀዛኩሙላሁ ኸይር። ሰውን ያላመሰገነ አላህን አያመሰግንምና እናንተን ላመሰግን እፈልጋለሁ። ታውቃላችሁ እንዴት እንደነበረ፣ የዛሬውን ሳይሆን የድሮውን አልረሳም ማለት ነው። እና እጅግ በጣም አድርጌ አመሰግናለሁ። ቻናሌ ላይ ቢከዱና ብታዩት ወደታች እንዳለ የነሱ ነው ማለት ነው። Live ላይ ተጀምሮ እስኪጨርስ ድረስ ያስጨረሱልኝ፣ ሰዓቴን ያስሞሉልኝ፣ ያ ማለት ሙሉ በሙሉ ሰዓቱን ማለት እስከምችል ድረስ በጣም ብዙ ለእኔ ለፍተዋል እና እጅጉን አድርጌ አመሰግናቸዋለሁኝ። ሲቀጥል ውድና የማከብራችሁ የምወዳችሁ የሰላምና የፍቅር ቤተሰቦች፣ የሰላምና የፍቅር ቤተሰቦች፣ የእናንተ ውለታ መቼም አይረሳም። መቼም መቼም ማለት ነው የማይረሳ ምርጥ ፍቅር የሰጣችሁኝ የሰላምና የፍቅር ቤተሰቦች እጅጉን አድርጌ አመሰግናለሁኝ ማለት ነው። እናንተን የምገልጽበት ወላሂ ምንም ቃላት የለኝም፣ ምንም ቃላት የለኝም። ሁላችሁም ማለት ነው የሰላምና የፍቅር ቤተሰቦች የማየ ልጆች ማለት ነው። እና እጅግ አድርጌ አመሰግናችኋለሁኝ። ምርጥና ድንቅ እህቶች ናችሁ ያገኘኋችሁ ሁላችሁንም እከሌ እከሌ ብዬ ማለት አልችልም። ከጎን የሆናችሁ አብራችሁኝ ስጠፋ ጠፋሽ ብላችሁ፣ ስመጣ መጣች ብላችሁ ተደስታችሁ ከጎን ያላችሁ ድንቅ እህቶች እጅግ አድርጌ አመሰግናለሁኝ። ሲቀጥል ታላቅና ምርጥ ሰው፣ የመልካምነት ጥግን የያዘች ውዷ እህቴ ከዶ አብደላ፣ ከዶዬ፣ ወላሂ አንቺ ማለት ልዩ ነሽ። ለከሌ ሳትይ ለከሌ ሳትይ የማታዳሊ፣ ለሁሉም እኩል ዓይን የምታይ ምርጥ እህታችን፣ በዚህ በከፋ ጊዜ እንዳንቺ አይነት ለሰው መልካም የሚያስብ፣ ለሰው መልካም የሚያደርግ ምርጥ እህት በመኖርሽ እጅግ በጣም ደስተኛ ነኝ። ኪዱዬዋ በጣም ነው የማመሰግነው። እዚህ የደረስኩት፣ ለዚህ ደረጃ የበቃሁት በአንቺ ምክንያት ነው። መቼም አረሳውም። አላሁ ሱብሃነሁ ወተዓላ ኸይር ጀዛሽን ይክፈልልኝ። ምክንያቱም የሰው ልጅ አይደለም ያላህ ነው ምንዳው ከፍተኛ ደረጃ ያለውና አላሁ ሱብሃነሁ ወተዓላ ጀዛሽን ይክፈልልኝ፣ ምንዳሽን ከፍ ያድርግልኝ። የመልካምነት ጥግ ያሳየሽን እንቁ እህታችን ነሽ። አላህ ይህንን መልካምነትሽን እስከ መጨረሻው ድረስ ያዝልቅልሽ እላለሁኝ የኔ ውድ ነገር። አላህ ደግሞ አንቺ ለሰው መልካም እንደምታደርጊ ሁሉ ለአንቺም አላህ ሱብሃነሁ ወተዓላ ያላሰብሽውን በመልካም ነገር ይወፍቅሽ፣ መልካምን ነገር አላህ ያሳልፍሽ። ኪድዬዋ በጣም ነው የምወድሽ፣ በጣም ነው የማከብርሽ። እጅግ በጣም አድርጌ አመሰግናለሁኝ የኔ ውድ። ምክንያቱም ለዚህ ያበቃሽኝ አንቺ ነሽ። ከሰዓት ጀምሮ ከ process ሁሉ ነገር እንትን ያልሽልኝ አንቺ ነሽ እና እጅግ አድርጌ አመሰግናለሁኝ ውድ እህቴ። አላህ ሱብሃነሁ ወተዓላ ኸይር ጀዛሽን ይክፈልልኝ ማለት ነው። እና ሲቀጥል ሁለተኛው ደስታ ወይም surprise ኡ ባለፈው ብዙዎቻችሁ ስትጠይቁኝ ነበረ። ስትጠይቁኝ ደስታሽ ምንድን ነው አትነግሪንም ወይ ምንድን ነው ያስደሰተሽ እያላችሁ ብዙዎቻችሁ ስትጠይቁኝ ነበርና እኔም ደግሞ surprise ነው ከኢትዮጵያ የተያያዘ ነው እና አስቀምጠዋለሁኝ ብያችሁ ነበረ። ያው money ስሆን ነው የምነግራችሁ ብዬ ነበረ። ያው ዛሬ ሆነና ቀኑ እሱም ምንድን ነው ይህ ቻናል የኔ አይደለም የወንድሜ ነው። በጣም የምወደው የማከብረው ታላቅ ወንድሜ ሼህ ሷዲቅ ኡመር ይባላል ማለት ነው። እና የእሳቸው ነው ይህ ቻናል የእሳቸው ነው። እንግዲህ የእሳቸውን ታሪክ ስነግራችሁ አሁን ልትገረሙም ልትደሰቱም ወይም ደግሞ ምንም ላይመስላችሁ ይችላል። ነገር ግን ለእኔ ትልቅ ደስታ ነው ማለት ነው። እሳቸው ዱንያን አልፈልግም ብለው ህይወታቸውን በአኼራ ላይ ነው ያሳለፉት ማለት ነው። ለአኼራቸው ነው ያሳለፍኩት። 25 ዓመት የወጣትነት እድሜያቸውን በቁርአን ህይወት ላይ ነው ያሳለፉት። እንግዲህ 25 ዓመት ዱንያን አልፈልግም ዱንያ ምንም አትሰራልኝም ብለው ለአኼራቸው የለፉ ታላቅ ሼህ ናቸው ማለት ነው። እና የቻናል በሳቸው ስም ያደረኩት የነገ ጧት እሳቸው መልካም ነገር ይሰሩበታል፣ ጥሩ ነገር ይሰሩበታል ብዬ ስለነበረም ነው። ኢንሻአላህ ወደፊትም ይሰሩበታል ብዬ ተስፋ አለኝ ማለት ነው። እና ምን ልላችሁ ነው ደስታዬ እሳቸው 25 ዓመት የለፉበትን የቂርአት ህይወት በስተመጨረሻም ኡማውን ለማገልገል የሼክነት ደረጃ አግኝተዋልና ይህ ነገር ለእኔ ትልቅ ደስታ ነበረ። አንዱና ያስደስተኝ እጅግ በጣም ደስ ብሎኛል ያልኳችሁ ይሄ ነበረ እና በጣም ደስ ብሎኛል። አልሐምዱሊላህ። አላህ ደግሞ መጨረሻቸውን አሳምሮላቸው ለኡማው ለማህበረሰቡ አገልግለው ወደ አላህ የሚጣሩ በመልካም ነገር የሚያስተምሩ አድርጓቸዋል ማለት ነው። እና ይህ ለእኔ ትልቅ እድል ነው። አይደለም ከቤተሰባችሁ ውስጥ ይቅርና እንዴት ነው ከውጭ ሌላ ሰው እንደዚህ ምናምን ስታዩ ምን ያክል እንደሚያስደስት ታውቃላችሁ። የኢልም መምህር ስታገኙ ማለት ነው። እና አልሐምዱሊላህ ይህ ነገር ለእኔ ትልቅ ደስታ ስለነበረ ከቻናሉ ጋር አብሬ አመጣዋለሁኝ ብዬ ስጠብቅ የነበረው ይህንን ነው ማለት ነው። እና አልሐምዱሊላህ ደስታዬ ይህ ነበረ። እጅግ በጣም ደስ ብሎኛል ማለት ነው። ሲቀጥል ሶስተኛና የማመሰግነው ሰው ውዱ ባለቤቴን ነው ማለት። ውዱ ባለቤቴን እጅግ አድርጌ አመሰግነዋለሁኝ። ምክንያቱም ሳያምንበት ዩቱብን መክፈቴን ሳይፈልገው ግን ለእኔ ብሎ፣ እኔን እንዳስደስተኝ ብሎ፣ አንቺን እንዳስደስተሽ ብሎ እየተቀበለና ከጎኔ የሆነ ሰው ነው ማለት ነው። እሱ ሳያምንበት፣ አንድ ሰው ሳታምኑበት አንድን ነገር ለምትወዱት ብላችሁ መስራት ምን ያክል እንትን ከባድ እንደሆነ ብቻ ትገምታላችሁ። እና ለእኔ ብሎ አምኖበት አንቺን ደስ ካለሽ ብሎ ከጎኔ ሆኖ ለሰዓት እንኳ በተቸገርኩበት ሰዓት ሰዓት ማስቆጠሪያ ብሎ ስልክ ገዝቶ የሚሰጠ ድረስ ነው ማለት ነው። እዚህ ደረጃ ድረስ ነው። እና ውድ ባለቤቴ ከልብ አመሰግነዋለሁኝ። አላህ ኸይር ጀዛውን ይክፈልልኝ ማለት ነው። እና ውድ ጓደኞቼ ሁላችሁንም ስማችሁን ያልዘረዘርኳችሁ ብዙ አላችሁ፣ ግን ሰዓቱ እንዳይረዝምብኝ ደቂቃው፣ ሁላችሁም በተለይ የሰላምና የፍቅር ቤተሰቦች አከብራችኋለሁ፣ እወዳችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ። ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳትጸና አትችልም ማለፍ ፈተና። ሊያሳጣን ሁሉን ያለንን ሊነጥቀን እሱ የሰጠንን ይችላልና መውሰድ ከቶ አይበድልም ሰመድ። አካል ቢጎል ሰውነት ቢርቅ ፍጹም